የብዙዎቹ ጥያቄ ነው እና በ comment ለመመለስ ትንሽ ይከብዳል እና ጠቅልላ አድርጌ መመለስ ነው የምፈልግ ነው እንግዲህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ welcome፣ እንኳን ደህና መጣችሁ ብያለሁኝ። እንግዲህ ቪዲዮን like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ ብታደርሱልኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ ደግሞ comment ስር ብታስቀምጡልኝ እቀበላለሁ ማለት ነው። እንግዲህ በነገርኳችሁ መሰረት በየጊዜው በቪዲዮ እመጣለሁ። ከጊዜ እንደ በፊቱ አልጠፋም ብያችሁ ነበር። ያለችኝን ጊዜ አመቻችቼ ለእናንተ ቪዲዮዬን ይዤ ወደ እናንተ መጥቻለሁኝ። እንግዲህ እሱ ምንድን ነው፣ ዛሬ የመጣሁበት ቪዲዮ ብዙ ጊዜ የብዙዎቹ ጥያቄ ነው እና በ comment ለመመለስ ትንሽ ይከብዳል እና ጠቅልላ አድርጌ መመለስ ነው የምፈልግ ነው። እንግዲህ በዘንድሮ በአሁኑ ዓመት ብዙ ኢትዮጵያውያን እህቶቻችን ወደ አረብ ሀገር መጥተዋል በኮንትራት መልኩ እና ብዙዎቹ ደግሞ ይታመማሉ። የአእምሮ ጭንቀት ይይዛቸዋል። በቃ አረቦቹ እየቀረጿቸው ምናምን ሜዳ ላይ እየወጡ ግቡ አንገባም፣ ግቡ አንገባም ምናምን አለ እና ከእንደዚህ አይነት comment ነው እየተጻፈ የማየው። ለምንድን ነው ግን የአሁኖቹ ለምንድን ነው የሚታመሙ? የአሁኖቹ ግን ምን ሆኖ ነው? ምን ነክቷቸው ነው ግን ምን እየሆኑ ነው የሚል comment አይቻለሁኝ። እና የብዙዎቹ እህቶቻችን እንደዚህ መታመም ምክንያት ነው ወይም ትልቅ ምክንያት ነው ብዬ የሚይዘው ነገር እኔ ቢኖር ዋናው ሰላም ማጣት ነው። መጀመሪያ እነሱ ሲወጡ፣ ከሀገር ሲወጡ አእምሯቸው ልክ አልነበረም። ማለት ብዙ ነገር አይተዋል። ብዙ በቃ መጥፎ ነገራትን አይተዋል። ብዙ አስጨናቂ ነገርን አይተዋል። የዘር ጭፍጨፋን አይተዋል። የፖለቲካ ጠብን አይተዋል። የጥይት ሩምታ ነው ሲያስተናግዱ የነበረው እና እዚህ ሲመጡ ይጨናነቃሉ። ሀገር እንደዛ ሰላም ያጣበት ሀገር፣ ረብሻ የነበረ ሀገር ስለመጡ ቤተሰቦቻችን እንዴት ነው ይሆን፣ ልጅ እንዴት ሆኖ ይሆን፣ በቃ ብዙ ወዘተ የሚያስቡበት ብዙ ነገር አለ። በዛ ነገር busy ሆነው ሳለ እዚህ ደግሞ አረቢቱ አሰሪያቸው የሆነ ነገር ሲያዛቸው ቶሎ አይገባቸውም። አዲስ ከሆኑ ብዙ ብዙ ውጣ ውረድ አለ። መቼም አዲስ ስትሆኑ እንኳን አይደለም እንጂ ከሀገር ሲመጡ ትንሽ ተረብሾን የመጣ ሰው በጣም ያስረብሻሉ። Normal ሰው እንኳ ቢያገኙና ያ ሲምታታባቸው ትንሽ የአእምሮ ችግር ይገጥማቸዋል። ወይንም ደግሞ እዚህ ጎናቸው ሆኖ በስልክም ሆነ እየደወለ አይዟችሁ፣ ጠንክሩ፣ ይሄ ቢሆን ይሄ ነው፣ በርቱ፣ ትለምዳላችሁ፣ የሚጠፋቸውን ነገር ይሄ ቢሆን እንደዚህ ነው እያለ የሚያስረዳቸው ሰው ከሌለ ኑሮ ራሱ በጣም ከባድ ነው። እንደዛ የሚላቸው ሰው ራሱ ኑሮ በጣም ከባድ ነው። ቢኖርም ይከብዳል እነሱ እና ምክንያቱም እዛ ልባቸው አገር ቤት ባለው ነገር፣ አገር ቤት በተፈጠረው ነገር፣ አገር ቤት በሚሆነው ነገር ነው ሀሳባቸው የሚሆነ አይደለም እንጂ እነሱ ያዩት አይደለም እንጂ እነሱ ጦርነቱን ያስተናገዱት ይቅርና እኛ በምንሰማው እንዴት ነው የምንሆነው? በጣም ነው የምናስበው። እንዴት ሆኖ ይሆን አገር፣ እንዴት አድሮ ይሆን፣ ቤተሰብ እንዴት ሆኖ ይሆን እንላለን። እና ኢትዮጵያ ላይ የኑሮ ውድነት ሊያቀውሰን ነው፣ የኢኮኖሚ ውድነት ሊያሳብደን ነው ይላሉ ብዙ ጊዜ ከወሬ ሲሰሙ። እሱ አይደለም ሊያሳብዳቸው ያል አልተረዱትም እንጂ የሀገሩ ሰላም መጥፋት ነው። እና ዋናው ችግር ለእህቶቻችንም ሆነ ለእኛ ራሱ፣ እኛ ራሱ የሰላም ነዋሪ አይደለንም። ውስጣችን እየተረበሸ ነው በሀገሪቱ መረበሽ እና በዛ በዛ ምክንያት ነው። እናንተም እኮ comment ስር ከምትጠይቁ እንዲህ ረጋ ብላችሁ ብታዳምጡ፣ በቃ ብታስቡ ምን ሆኖ ይሆን ግን ብትሉ ታውቁታላችሁ። እና ማለት ለምፈልገው ምንድነው፣ ዘመድ ያላችሁ፣ ጓደኛ ያላችሁ፣ የምታውቁ ሰው እንደዚህ ጠለብ ቤት ኮንትራት ቤት የሚሰራ ሰው ካለ እየደወላችሁ አይዟችሁ፣ ይሄ ቢሆን ይሄ ነው፣ እንደዚህ ነው እያላችሁ ልታበረታቷቸው ይገባል። ካበረታታችኋቸው ይበረታታሉ፣ ተስፋ ይኖራቸዋል፣ confidence ይኖራቸዋል። በቃ ምን ብዬ ልንገራችሁ፣ በቃ ደስ ይላቸዋል። ያውም የእነሱ ጊዜ ትንሽ የተሻለ ነው ከኛ ጊዜ፣ ማለት ለአረቦቹ ጋር እዚህ ከመጡ በኋላ ነው፣ ኢትዮጵያ እያለውን አይደለም። እዚህ ከመጡ በኋላ ስልክ ይዘው መንቀሳቀስ ይችላሉ፣ ስልክ መጠቀም ይችላሉ፣ ቪዲዮ እንደዚህ ማውራት ይችላሉ ዘመዶቻቸው ጋር ምናምን። ግን ያ ሁሉ ሆኖ በእነሱ አገር ጥለውት የመጡት ሰላም ያልሆነ አገር ስለ ቤተሰቦቻቸው ስለ ወደፊት ህይወታቸው ያሳስባቸዋል። በእኛ ጊዜ ከ12 ዓመት በፊት ስንመጣ ኖኪያ ስልክ እንኳን አይፈቀድልንም ነበር። ኖኪያ ስልክ አንይዝም ነበረ እና ኖኪያ ስልክ እንኳን በማይፈቀድበት ጊዜ ነው የመጣ ነው። ግን አገር ሰላም ነበረ። በእኛ ጊዜ የዘር ብጥብጥ አልነበረም። እኛ በሩቅ እንኳ ሀበሻ ስናገኝ ወይ ደስታችን፣ ሀበሻ ብቻ ትሁን ብሔሯን የሚጠይቅ የለም። ኢትዮጵያ ነሽ እንላታለን። አዎ ካለችን ዝም ብለን ነው የምናቅፋት። ምንድን ነው ዘርሽ? የት ሀገር ነሽ? ምንድን ነሽ? ከየት ነሽ? ምናምን ነው አይሰራም። ኦሮሞም ትሁን ትግራይም ትሁን አማራም ትሁን ካልተግባባን በቋንቋ በመጠቋቆም ተግባብተን ተጫውተን እንለያያለን። ሰርግ ቤት ስንገናኝ እንደዚህ ሰዎቹ ድግስ ምናምን አዙማ አድርገው ስንገናኝ ጠለብ ቤት በእኛ ዘመን እንደዛ ነው። አሁን ግን ሁሉም የራሱን ይፈራል። በቃ ሁሉም ይፈራል። ሀበሻ እንኳ ቢያገኝ ዘው ብሎ የሚያቅፍበት ደረጃ ላይ አልደረስንም። በጣም አስፈሪ ዘመን ላይ የደረስን። ስለዚህ እነሱ ያልታመሙ ማን ይታመም? አገር ላይ አገር ቤት የሚካሄደውን ነገር በአይናቸው አይተዋል። እኛ ስለሰማን ይሰቀጥጠናል፣ ስለሰማን ብቻ። እነሱ ግን አይተዋል። እና ይህ ነው ዋናው ምክንያታቸው። እየደወላችሁ አይዟችሁ በሏቸው። የጎረቤት ልጅ ዘመድ መስዋዕት ክፈሉላቸው። ሸበካ እኮ ሊኖራቸው ይችላል። እናንተ ብቻ ደውላችሁ ጊዜ ስጧቸው። የሚያወሩት ነገር ካለ እህ ብላችሁ አዳምጧቸው። ምን ሆናችሁ ምን የውስጣችሁን ለእናንተ ሲያወሯችሁ ይቀላቸዋል። እና ዋናው ምክንያት ይሄ ነው። አገር ቤትም ደግሞ ያለውን ችግር ለመሸሽ ይመጣሉ። እዚህ መቼም ችግርን ለመሸሽ ነው እንጂ መቼም የሰዎች ደልቶት አይደለም ስደት የሚወጣ። እና የእነሱ ደግሞ በጣም ትንሽ ይከብዳል። ብዙዎቹ የሚታመሙት በዛ ነው። ይህ ነው ምክንያታቸው። የብዙዎቹ ምክንያት ይሄ ነው። እና እንደነገርኳችሁ አበረታቷቸው፣ አይዟችሁ በላቸው። ሀገራችንን ሰላም ያደርግልን። እንኳን አይደለም እንጂ እነሱ እኛ ራሱ አላህ ይሆናል ወደፊት ምን እንደሚፈጠር። በዚህ ከቀጠለ አንድም ጤነኛ ሰው አይኖርም። ሁሉም የሚጨልል ነው። በእርግጠኝነት ልንገራችሁ፣ እኔ ለራሴ በጣም እያሳሰበኝ ነው። ለምዶ ታውቃላችሁ፣ በቃ ይህ ጦርነት በጣም ሰልችቶናል፣ አስጠልቶናል፣ አቅለሽልሾናል። እንዴ የኑሮ ውድነት ምን አለበት? ብታገኝ ትበላላችሁ፣ ብታገኝ ብታጡ ደግሞ ድብን ብላችሁ ትተኛላችሁ። ከነገሩ ጦም እደሩ ነው ዋናው። ሰላም ካለበት ሀገር ከሆናችሁ ወላሂ ለምን ጦም አይታደርም? እንኳን የሰው ልጅ ለሆዱ የማያንሰውን ጦም የሚታደር ዋናው ሰላም ነው። በሰላም ተኝቼ መንቃቴን እርግጠኛ ከሆንኩኝ ከአላህ ቀኔ ደርሶ ነው የሰው ልጅ የሚሞተው፣ ቀኑ እየደረሰ ነው። ግን ደግሞ በቃ እንዲህ ዝም ብሎ ሳይታመም ምን ሲል በጦርነት ምክንያት የሰው ልጅ ሲያልቅ ያሳምማል፣ ያሳብዳል። የልጄ ጓደኞች ማሻአላ KG ተምረዋል። አንደኛ KG ተማሩ። የኔ ልጅ እስካሁን ትምህርት ቤት አልገባም። ያ ነገር እያሳስበኝ ነው። ጦርነቱ እንደዚህ ከቀጠለ ልጆቻችን ሳይማሩ ከቀሩ አስባችሁታል? ስማቸውንም ሳይጽፉ ነው የሚቀሩት። እኛ ተምረን ተምረን የመጨረሻ ዕጣ ፈንታችን እንዴት እንደሆነ እንደምታዩት ነው። እንግዲህ የመጨረሻ ዕጣ ፈንታችን ስደት ነው የሆነ፣ ተምረን እንኳ ማለት ነው። እንኳን አይደለም እንጂ እነሱ ሳይማሩ ብቻ ይከብዳል። እና ምንድን ነው ብላችሁ ለምትጠይቁ ምክንያታችሁ ይሄ ነው። ምክንያታችሁ ይሄ ነው። በጣም ነው ያዘንኩት። በጅምላ ነው የሚገቡት፣ በግፊ ነው የሚገባው፣ ግን ደግሞ በግፊ ነው የሚመለሰው። በዛ ላይ ደግሞ የሚወጡት ይወጣሉ፣ የሚወጡት ደግሞ ይወጣሉ። ወጥተው እኮ ስራ የለም ወላሂ። ከጠለብ አንዲት ጠለብ ያለ ሰው ወጥታ ስራ ብትገባ ስንት ነው? 1000 ብር ነው የምትገባ መልሳ። ለምን ቋንቋችንም ስራችንም የስራ ልምድ የላትም። Even ቢኖራት እንኳ ትንሽ ትንሽ ነው። ከስንት አንድ ናቸው ደህና ደሞዝ የሚቀጠሩት። ጤነኛ የሆናችሁ ሰዎች እዛው ተቀመጡ። ማያልፍ ቀን የለም፣ ያልፍልናል እያላችሁ ያልፋል። ምክንያቱም ከዛ ከኮንትራት ቤት ስትወጡ የቤት ኪራይ ይነጫችኋል። ስራ ፈቶ መቀመጥ አለ። ስራ ጭራሽ የለም፣ አክትሟል። ስራ የለም። አሪፍ ክፍያ 1500 ሆኗል አሁን ላይ ሳውዲ ውስጥ።
ወላሂ እውነቴን ነው። በጣም ብዙ ሰዎች አሉ ስራ ፈት የተቀመጡ እኔ የማውቃቸው። እና እዛ ያላችሁ ሰዎች ደግሞ ራሳችሁን አጽናኑ፣ አይዟችሁ፣ ራሳችሁን የሚያስጨንቃችሁን ነገር ተው። የሆነ ነገር በቃ የሚያጨናንቃችሁን ነገር ትታችሁ የሚያዝናናችሁን ነገር ብታዩ፣ በቃ አዝናኝ ነገሮችን አስቂኝ ነገሮችን ብታዩ ራሳችሁን ታዝናናላችሁ። ራሳችሁን አታጨናንቁ፣ ጤነኛ እንድትሆኑ ማለት ነው። በተረፈ ደግሞ አላህ ይድረስላችሁ፣ አይዟችሁ። ነገ ሌላ ቀን ነው። የታመማችሁ አላህ አፊያ ያድርጋችሁ። ጤነኞችን ደግሞ አላህ በጤናችሁ ሰርታችሁ ለሀገራችሁ የምትበቁ አላህ ያድርጋችሁ። እንግዲህ ይህን ይመስላል እህቶቼ የዛሬ ምክሬ። ምክሬን ካዳመጣችሁኝ እስካሁን ድረስ አብራችሁን ስለነበራችሁ አመሰግናለሁኝ። Like share አድርጉልኝ። ድጋሚ እንደዚህ አይነት ጥያቄ ከምትጠይቁ እናንተ ቆም ብላችሁ እያሰባችሁ እህቶቻችንን መርዳት ይኖርብናል። አመሰግናለሁ።